እስረኞች አሁንም ማህበራዊ ሚዲያውንም የተለያዩ አካላት ጥረት ቢያደርጉም ነገር ግን መንግስት በማን አለብኝነት መግለጫ ለመስጠት እንኳ ፈቃደኛ አልሆነም። ጸጥ ረጭ ብሏል። ህፃናት በምን ምክንያት እንደታሰሩ ሳያውቁት እየረገፉ ይገኛል። ብዙዎቹ በማህበራዊ ሚዲያ እንደተመለከታችኋቸው እጅግ በሚሰቀጥጥ ሁኔታ ደም እየተፉ ፕላስቲክ ለብሰው ሰውነታቸው የተለያየ ነገር ወጥቶባቸው በቁስል እያከኩ ማየት፣ ይህ ሁሉ ግን የሚሆነው ተወካይ የሌለን በመሆኑ ነው። መንግስት እየሰራው ነው ቢልም ነገር ግን ላለፉት 2 ዓመታት ያክል የተዘጉት ኢትዮጵያውያን በአሁኑ ጊዜ የድረሱልን ድምፅ እያሰሙ ነው። ወላጆቻቸውም ዝም ቢሏቸውም መንግስትም በማን አለብኝነት እነሆ የስደተኞችን ጉዳይ ጸጥ ያለ ይመስላል። መንግስት በየጊዜው እየሰራው ነው ቢልም ነገር ግን የሚታይ አንድም ፍንጭ ያለ ነገር የለም። ለዚህ ሁሉ ነው የኢትዮጵያ የሕዝብ ተወካዮች ምክር ቤትም በሳውዲ አረቢያ የሚገኙ እስረኞች ወገኖቻችን ለምን ወደ ሀገር ቤት አልመጡም ብለው አይጠይቁም። አዎ፣ ለእኛ ለዜጎች በመቶ ሺህ ለሚቆጠሩ ጉዳያቸው አይመስልም። የሚሰጠው መግለጫም በቂ አይደለም። የኢትዮጵያ መንግስት 1 ሚሊዮን ዲያስፖራዎች ኢትዮጵያውያን ትውልደ ኢትዮጵያ እንዲሁም ደግሞ የኢትዮጵያ ወዳጅ የሆኑ አፍሪካውያን ወደ ሀገራቸው እንዲገቡ በጋበዘበት፣ ኢትዮጵያ የተረጋጋችና ሰላም ናት ባለበት፣ ነገር ግን በመቶ ሺህ የሚቆጠሩ ዜጎቹ ታጉረው እስካሁን ድረስ እልባት ማምጣት ተስኖታል። በተለይም ደግሞ የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት ክቡር አምባሳደር ዲና ሙፍቲ በተደጋጋሚ እንደሚሉት ከሆነ በሳውዲ አረቢያ ስለሚገኙ ዜጎች ወደ ሀገር ቤት የመመለሱን ስራ መንግስት አበክሮ እየሰራበት መሆኑን ይገልጻሉ። ከዚህም አልፈው ወደ ሳውዲ አረቢያ የልዑካን ቡድን እንደሚልኩ፣ ከውጭ ጉዳይ ሚኒስቴር የተውጣጡ ከሀገር ሽማግሌዎች፣ ታዋቂ ግለሰቦችና የሃይማኖት አባቶች ወደ ሳውዲ አረቢያ እንደሚያቀኑ ገልጸው ነበር። ነገር ግን የልዑካን ቡድኑ ወደ ሳውዲ አረቢያ ከደረሱ በኋላ ወደ አዲስ አበባ ሲመለሱ መንግስት እስካሁን ድረስ አንዳችም ያለው ነገር የለም። ዜጎችም ቅሬታቸውን እየገለጹ ይገኛል። በጉጉት ሲጠባበቁት የነበረው ከዚህ ቀደም የነበረው አይነት የልዑካን ቡድን መስሏቸው ነበር። ነገር ግን 9 አባላት ያሉት የልዑካን ቡድን በተለይም ደግሞ የሚመራው በገንዘብ ሚኒስትሩ በአህመድ ሽዴ መሆኑ ብዙዎቹን ጥርጣሬ ውስጥ ከቷቸዋል። የሰራተኛና ማህበራዊ ጉዳይ ስለ ዜጎች መምጣት የነበረበት ተቀምጦ እንዴትስ የገንዘብ ሚኒስትር ስለ ዜጎች መጣ ብለዋል። መንግስት እውን ስለ እስረኞች ነበር የልዑካን ቡድኑን የላከው ወይስ ሌላ ጉዳይ ነበር በሚል ጥርጣሬ ተጋብተዋል። መንግስትም እስካሁን ድረስ አንዳችም ያለው ነገር የለም። ቄሱም ዝም መጽሐፉም ዝም ይላል ያገሬ ሰው። በሳውዲ አረቢያ የሚገኙ እስረኞች አሁንም ድምፃቸውን ከፍ አድርገው የድረሱልን ድምፅ እያሰሙ ሲሆን በተለይ መንግስት አንዳንድ ጊዜ ከሚሰጣቸው የዜግነት ማረጋገጫ አንዳንድ ውስብስብ ችግሮች አሉ የሚለውን ተቀባይነት የለም ይላሉ ብዙ ዜጎች። ምክንያቱ ደግሞ የሚያጠራጥሩት ወደኋላ ቢቀሩም በመቶ ሺህ የሚቆጠር ኢትዮጵያዊ እንዴትስ ሊያጠራጥራቸው ይችላል በሚል መንግስት አሁንም ደጋግመን እንጠይቃለን። የህዝብ ተወካዮች ምክር ቤትም ልታፍሩ ይገባል እንላችኋለን። የኢትዮጵያ ህገ መንግስት ወይም ደግሞ መንግስት ዝም ባለ ጊዜ የህዝብ ተወካዮች መንግስትን መጠየቅ ነበረባችሁ። ዛሬ ከመቀመጫው ላይ ደፋ ያለው ሹፌርና በሰው ሀገር ላይ ህጋዊ ሁነው ነገር ግን በተለያየ አጋጣሚ አሁን ላይ የመኖሪያ ፈቃዳቸው ተበላሽቶባቸው ተዘግተው የሚያለቅሱት ኢትዮጵያውያን አሁንም የመንግስትን ጆሮ ኧረ እባክህ እንላለን። የኢትዮጵያ የህዝብ ተወካዮች ምክር ቤትም ህገ መንግስትን ከማሻሻል እንዲሁም የዜጎችን ጥያቄ ማቅረብ ይኖርባችኋል። ቢያንስ ዛሬ ልታፍሩ ይገባል እንላለን። አሁን ይህ ሹፌር ምን ስላደረገ ነው? አዎ፣ ምናልባት የያዘው መኪናም አማራ የሚል ታልጋ ሊኖረው ይችላል። ወይም ደግሞ በቋንቋው ተመርጦ ብቻ የሰው የታጠቀም አይደለም፣ ለታጣቂዎቹ ስጋትም አይደለም።
ወይም ደግሞ አንዳችም ኬላንም አልጣሰም። ፊት ለፊቱ ላይ የተደረደሩት መኪኖች ባለበት ተመርጦ ግን ግንባሩን በጥይት ተመቷል። ሹፌር ወይ ውለህ ከምታድርበት፣ ለእናት ለአባቶች የምትጦርበት፣ ለልጆች ደፋ ቀና ብለህ የምታወጣባት ወንበርህ የመጨረሻ የህይወትህ ፍጻሜ ሁናለች። ባንተ መሞት ብዙ ኢትዮጵያውያን ልባቸው ደምቷል። ይህ ቀን መቼ ያልፍ ይሆን? አላህ ሆይ ሀገሬን ሰላም አድርጋት፣ ጆሮ ያለው መንግስትም ስጠን እያልኩ ፍትህ በሳውዲ አረቢያ እስር ቤት ሆነው ለሚያለቅሱ ወገኖች እንላለን። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe።